ሰላም አለይኩም ወራህመቱላሂ ወበረካቱ። እንዴት ናችሁ? ውድ ሀገሬ ልጆች ሰላም ናችሁ? በያላችሁበት አላህ ይጠብቃችሁ እላለሁ። ዛሬ የማሳያችሁ ብሪያኒ ነው። ይሄ ብሪያኒ እንደምታዩት ሽንኩርት ተለቅ አድርጌ ከትፌ በዘይት ጠብሰዋለሁ። ዶሮ دجاج صدور አጥንት የሌለው ማለት ነው። ሽታው እንዲሄድልኝ እኔ ብዙ ጊዜ እንደዚህ ነው የምጠቀመው፣ ማንኛውንም ዶሮ ስሰራ ማለት ነው። ከዛ የዶሮ ሽታ ይጠፋል። ይኸው የምታዩት የራሱ ውሃ ነው። ከዛ ሽንኩርቱ እየጠበስኩት ነው። دجاج እንደምታዩት እዚህ ጋር ጨምሬዋለሁ፣ صدور دجاج ማለት ነው። አንድ ላይ አደባልቀዋለሁ። ቤት ባለን ነገር ቀለል አድርገን እንሰራዋለን። ብዙ አስቤዛ አያስፈልገውም። ከዛ ማጂ ጨምራለሁ። ማጂ ጨምሬያለሁ፣ አንድ ማጂ። ከዛ አንድ ላይ አደባልቀዋለሁ ማለት ነው። ብዙ አስቤዛ አያስፈልገውም። ቀለል ባለ መልኩ ቤታችን በምንፈልገው ሰዓት ብድግ ብለን የምንሰራው ምግብ ነው። ማጂ ጨምሬበታለሁ። ይኸው እንደምታዩት እንደዚህ ይሄ بهارات ካሬ ታያችኋል ብዬ ገምታለሁ። ማንኛውም ሱፐር ማርኬት አለላችሁ በምትፈልጉት አይነት ማለት ነው። ካሬ የሚል ጽሁፍ ያለው بهارات ካሬ። ከዚህ አንድ ማንካ በትልቁ እጨምራለሁ። ሌላ ቅመም አልጨምርበትም። ካሬ ብቻ ነው የምጨምረው። አንድ ማንካ በትልቁ እጨምራለሁ። አንድ ላይ አደባልቀዋለሁ። ራሱ أصفر ነው፣ ማነው ቢጫ ነው ከለሩ። አንድ ይበቃኛል። ከዛ እዚህ ያዘጋጀኋቸው አሉ። ካሮት አለ፣ ኩስ አለ። እዚህ ያዘጋጀሁት አለ። እዚህ ካሮት አለኝ፣ ኩስ አለ፣ ድንች አለ። አሁን ካሮቱን እጨምራለሁ ማለት ነው። ከላይ ውሃ ላይ ነው ዘፍዝፌ ያስቀመጥኩት። እዚህ ጋር ካሮቱን እጨምራለሁ። አንድ ላይ ከዶሮ ጋር እኩል ይበስልልኛል ማለት ነው። ይኸው ካሮቱን ጨምሬያለሁ። አንድ ላይ አደባልቀዋለሁ ማለት ነው። ትንሽ እስከሚበስል፣ ያው ካሮት ቶሎ ስለማይበስል ከዶሮ ጋር አንድ ላይ ጨምሬዋለሁ ማለት ነው። እስከሚበስል ትንሽ ከድነውና ተዋለሁ። ውሃ ምናምን አልጨምርበትም። ምናልባት መጥበሻው የሚይዝባችሁ ከሆነ ትንሽ ውሃ ጠብ አድርጉበት፣ ቅመሙ ስትጨምሩ እንዳይዝባችሁ ማለት ነው። እንደዚህ ነው ይበስላል። ይሄ بهارات ካሬ ማንኛውም ሱፐር ማርኬት አለላችሁ። ግዴታ የዚህ አይነት علبة ሳይሆን የተለያየ علبة አለው። ብዙ ሁሉንም እንትን አካቶ የያዘ ነው። ሁሉንም بهارات ሁሉንም ቅመሞች አካቶ የያዘ ነው። በጣም ቆንጆ ነው። ሌላ ነገር አትጨምሩ ማለት ነው። ይሄ ብቻ ነው የሚጨመረው። ነጭ ሽንኩርት እጨምርበታለሁ። የተፈጨ ማለት ነው። አንድ ላይ አሁን ሁሉም ኢንሻአላህ ቆንጆ ሽታ ያለው ምግብ ነው። ሞክሩት። አሁን የምታዩት ይሄ ኩሳና እንትኑ ነው። ኩሳና ድንች ነው። ልክ በምትፈልጉት ዲዛይን መቁረጥ ትችላላችሁ። እኔ ግን ያው በክብ ክብ ነው ያደረኩት። እዚህ ጨምረዋለሁ ማለት ነው። አንድ ላይ ከሁሉም ጋር አደባልቀዋለሁ ማለት ነው። ይኸው እንደምታዩት አንድ ላይ አደባልቀዋለሁ። ድንቹንም፣ ኩሳውንም፣ ካሮቱንም፣ ዶሮውንም ልክ እንደዚህ ቀስ አድርጌ ዋጥ ያደርገዋለሁ። እሳቱን ይበስላል። ከድነውና ይበስላል ማለት ነው። ያው ከበሰለ በኋላ ሩዙን ከላይ ነው የምጨምረው። ይሄ አንድ ላይ ተደባልቋል። ይሄን ይመስላል ውድ ሀገሬ ልጆች። Like፣ subscribe፣ share አድርጉልኝ። እዚህ እንደምታዩት ሩዙን ጥጃለሁኝ በውሃ አጥቤ ማለት ነው። ሩዙ ተጥዷል፣ ይበስላል። ከበሰለ በኋላ ውሃውን አጠለዋለሁ በማጥለያ ማለት ነው። ያው ድጃጁ እዚህ ነው ያለው። ከዛ እዛ ያበሰልኩትን በውሃ ሩዙን አጥልየዋለሁ በማጥለያ። ብስሚላ፣ ይኸው አጥልየዋለሁኝ። ከዛ ይሄን ሩዙን እዚህ ጨምረዋለሁ ማለት ነው። ይሄው ሩዙ ከታች ነው ያለ፣ ማነው ዶሮ ከታች አድርጌያለሁ። ሩዙን በውሃ አብስዬ ከላይ ልክ እንደዚህ አስቀምጨዋለሁ ማለት ነው። ከዛ እሳቱን ቀንስ አድርጌ oven ውስጥ ነው የምጠቀመው። ከድኜ oven ውስጥ ጨምረዋለሁ ማለት ነው። በራሱ በእንፋሎቱ ይበስላል እና ይሄን ይመስላል። ይሄው እንደምታዩት ግስጢር ከድኜዋለሁ። ይሄ oven ውስጥ ጨምረዋለሁ ማለት ነው። ቀስ አድርጌ እንዳያርብኝ ቢያንስ ለአንድ ሰዓት ያክል አቆየዋለሁኝ። ምክንያቱም ከታች ያለው ዶሮው፣ ድንቹ፣ ካሮቱ በደንብ ይበስላል ማለት ነው። እና oven ውስጥ ጨምረዋለሁ ማለት ነው። ይሄ ምን ይባላል ነው ያልኳችሁ? እንትን ብሪያኒ ማለት ነው። دجاج ብሪያኒ ይሄን ይመስላል። ከፈለጋችሁ ከላይ زعفران መጨመር ትችላላችሁ፣ ለ color እንዲሆን ማለት ነው። እንደምታዩት ሩዙ በስሏል። فرن ውስጥ አውጥቼዋለሁኝ። አሁን እዚህ ጋር ሰሃን እዚህ አዘጋጅቻለሁ። እዚህ እገለብጣለሁኝ ማለት ነው። እንከታተል። ይኸው ይሄን እንደዚህ አድርጌ ቀስ ብዬ ቢስሚላህ ልክ እንደዚህ አደርጋለሁ ማለት ነው። ከዛ ይሄን ቀስ አድርጌ አነሳዋለሁ። ከተበላሸም ግን ታዩ። አሁን ይሄ እንደምታዩት ኢንሻአላህ wow ማሻአላህ ተባረከላ። በጣም ደስ የሚል መግሉባ ነው። ይሄን ይመስላል የዛሬው ብሪያኒ። ኢንሻአላህ ማሻአላህ በጣም ቆንጆ ነው። እንደምታዩት ድስቱም አልያዘብኝ። አያቸዋት፣ ቅርጿ በራሷ ጊዜ ነው እንትን የወጣችው። ማሻአላህ ነው። ይታያቸዋል። ማሻአላህ ነው። ይህን ይመስላል ውድ ጓደኞቼ፣ ያላችሁን አስተያየት comment ላይ አስቀምጡልኝ። Like፣ subscribe፣ share አድርጉልኝ። በያላችሁበት አላህ ይጠብቃችሁ። ላለሁኝ አሰላሙ አሌይኩም ራህመቱላሂ ወበረካቱ። ምግቤን ከወደዳችሁት like፣ subscribe፣ share አድርጉኝ። ቤተሰብ ሁኑ።